بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين، آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن نقول بسم الله الرحمن الرحيم: ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. ረመዳናችሁ ያማረ የተባረከ እንደሆነ ተስፋ አደርጋለሁ። ጋፊሪ ዘንቢ የተሰኘው ፕሮግራማችን ክፍል 4 ነው። በክፍል 3 ላይ ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد የሚለውን አብራርተን ነበር ያቆምነው። ዛሬ ከአምስተኛው አያት እንቀጥላለን። አራተኛው አያ ከአምስተኛው አያ ጋር የተሳሰረ ነው። የመካ ሙሽሪኮች ካፊሮቹ military power አለን፣ economical powerful ነን ብለው ፕሮፓጋንዳ እያደረጉ መልእክተኛው ዓለይሂ ሰላቱ ወሰላም እና ተከታዮቻቸው ላይ psychological torture ለማድረግ፣ ስነ ልቦናቸውን busy ለማድረግ የሚሄዱት አካሄድ በፍጹም ሊያስገርምህ አይገባም፣ ይሄም ሊያታልልህ አይገባም፣ መረዳትህን ሊቀይረው አይገባም የሚል መልእክት ሰጥቷቸው ነበር ለመልእክተኛው ዓለይሂ ሰላቱ ወሰላም። ከዛ ቁጥር 5 ላይ ضرب له المثال፣ የመካ ሙሽሪኮችን የመጀመሪያዎቹ አይደሉም መልእክተኛን በመካድ፣ የመካ ሙሽሪኮች የመጀመሪያ አይደሉም መልእክተኛን ለመግደል በመፈለግ። ታሪክ እኮ ራሱን የደገመው። Let us go back to history and dive into the history። ታሪክን ወደ ኋላ መለስ ብለን ታሪክ ውስጥ ጥልቅ ብለን ገብተን ስለ ታሪክ ደግሞ እንነጋገር። አላህ ምሳሌን ይሰጣቸዋል። ከዘበት ቀብለሁም፣ ከነሱ በፊት እኮ የካዱ ትውልዶች አሉ። ቀውሙ ኑሕን ለምሳሌ የኑህ ትውልዶች፣ ወልአሕዛቡ ሚን ባዕዲሂም፣ ከኑህ በኋላ የመጡ አሕዛቦችም እንደዚሁ። አሁን ከዘበት ቀብለሁም ቀውሙ ኑሕ ናሩፈዑ፣ የቀውሙ ኑሕ ህዝቦችን እናውቃለን። የቀውሙ ኑሕ ህዝቦች መልእክተኛቸውን ኑሕን በማስተባበላቸው ምክንያት አላህ እንዳጠፋቸው እናውቃለን። ወልአሕዛቡ ሚን ባዕዲሂም፣ ከኑህ ትውልዶች በኋላ የመጡ አሕዛቦች ይላል አላህ። አሕዛብ እነማን ናቸው? والأحزاب من بعدهم كما تعرفون القرآن يفسر بعضه بعضا፣ ቁርአን ከፊሉ ከፊሉን ያብራራል። ስለዚህ والأحزاب من بعدهم የተባሉትን ለማወቅ ወደ ሱረቱ ሳድ መሄድ ያስፈልገናል። ሱረቱ ሳድ ከሱረቱል ጋፊር ሁለት ሱራ ቀደም ብላ ነው ያለችው። ከሱረቱ ጋፊር በፊት ያለችው ሱረቱ ዙመር ናት። ከሱረቱ ዙመር ደግሞ ቀደም ብላ ያለችው ሱረቱ ሳድ ናት። ሱረቱ ሳድ ምዕራፍ 38 በጣም ውብ ከሆኑ የቁርአን ሱራዎች መካከል አንዷ ናት። ሱረቱ ሳድ ላይ ወልአሕዛቡ ሚን ባዕዲሂም ስንፈልጋቸው እናገኛለን። ምን ይላል አላህ? ሱረቱል ሳድ ከቁጥር ሱረቱ ሳድ እሺ ከቁጥር 12 ጀምረን እናያለን። ወይም ደግሞ ከፍ ብለን ከቁጥር 11 ጀምረን፣ ሱረቱ ሳድ ከቁጥር 11 ጀምረን ሱረቱ ጋፊር ላይ ያለውን كذبت قبلهم قوم نوح والأحزاب من بعدهم፣ والأحزاب እነማን እንደሆኑ ማወቅ ከፈለግን እዚህ ነው የምናገኘው። ስለዚህ አንዴ ደግመዋለን። كذبت قبلهم قوم نوح፣ ከመካ ሙሽሪኮች በፊት የኑህ ህዝቦች እንደዚህ አስተባብለዋል። ልክ እንደ ሱረቱ ጋፊር ደገመው። وعاد وثمود፣ okay፣ وعاد ይቅርታ፣ وعاد وفرعون ذو الأوتاد፣ وفرعون ذو الأوتاد የፊርዖን ህዝቦች፣ ከዛስ وثمود وقوم لوط وأصحاب الأيكة፣ እነዚህ በሙሉ ምን ተብለው ይጠራሉ? أولئك الأحزاب፣ አሕዛብ ተብለው ይጠራሉ። So ወደ ሱረቱ ጋፊር ስንመጣ፣ ይሄ ሱረቱ ሳድ ከቁጥር 12 ጀምሮ ነው ያየነው። ወደ ሱረቱ ጋፊር ቁጥር 5 ላይ ስንመጣ كذبت قبلهم قوم نوح والأحزاب من بعدهم ማለት የዓድ፣ የፊርዓውን፣ የተሙድ፣ የሎጥ፣ أصحاب الأيكة የመድየን ህዝቦች ማለት ነው። أولئك الأحزاب፣ እነዚህ አሕዛብ ተብለው ይጠራሉ። القرآن يفسر بعضه بعضا። እነዚህ ሁሉ አሕዛብ የተባሉት ለምንድን ነው? አሕዛብ ማለት ምን ማለት እንደሆነ አላብራራላችሁ።
አሕዛብ ማለት ቡድን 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 ሆነው እነዚህ ለምሳሌ 10 ቡድን ሊሆኑ ይችላሉ። 10 ቡድን፣ 10 ቡድን ስላችሁ 10 ሰዎች ማለት አይደለም። በአንድ ቡድን ውስጥ 10 ሰው፣ በአንድ ቡድን ውስጥ 10 ሰው፣ በአንድ ቡድን ውስጥ 10 ሰው ሆኖ 10 ቡድን ሊኖር ይችላል። አስሩም ቡድን ለአንድ ዓላማ لهدف واحد if they have the same goal together አንድ ላይ አንድ ሐሳብ አንድ ጎል ካላቸው አሕዛብ ተብሎ ይጠራሉ። አስሩም ቡድኖች አንድ ሐሳብ ካላቸው ምን ይባላሉ? አሕዛብ ይባላሉ። አሕዛብ ይባላሉ። والأحزاب من بعدهم እሺ وهمت كل أمة برسولهم ليأخذوا ይላል። የሚገርም አያ ነው። وهمت همت በኃይለ ብርቱ መፈለግ intense የሆነ ፍላጎት ማለት ነው። ኃይለ ብርቱ የሆነ ፍላጎት። وهمت كل أمة እያንዳንዷ ህዝብ ኃይለ ብርቱ የሆነ ፍላጎት ነበራት። برسولهم በመልእክተኞቻቸው ጉዳይ ላይ ምን ሊያረጉ? ليأخذوا بمعنى ليقتلوا ለመግደል እያንዳንዱ ህዝብ መልእክተኛውን ለመግደል ኃይለ ብርቱ ፍላጎት ነበረው። ይህን አገላለጽ ቁርአን ምን ብሎ ገለጸው? وهمت كل أمة برسولهم ليأخذوا بمعنى ليقتلوا ፍላጎት ነበራቸው። በነቢ ስ ሰለም ዘመን መዲና ድረስ ሄደው ቁጥራቸው 10,000 በላይ የሆኑ የመካ ቁረይሾች የተለያየ ዘር ቢሆኑም የተለያየ ዘር ቡድን ሆኖ ለአንድ ሐሳብ መልእክተኛውን ለመግደል ለአንድ ሐሳብ እስልምናን ለማጥፋት ተሰብስበው በመምጣታቸው አሕዛብ ተብለዋል። ቁርአን ውስጥ ሱረቱል አሕዛብ የሚል አለ። ሱረቱል አሕዛብ ምዕራፍ 33 ማለት ነው። ምክንያቱም ሀደፋቸው አንድ ስለሆነ ግባቸው አንድ ስለሆነ ማለት ነው። ስለዚህ እዚህ ስታነቡ والأحزاب من بعدهم ማለት የአሕዛብ ጦርነት እንዳታስቡ። No, no, no፣ እሱ አይደለም። ይሄ ሱራ መካ የወረደች ሱራ ነው፣ ሱረቱል ጋፊር። አሕዛቦች የመጡት መዲና ላይ ነው። ተግባብተናል። ስለዚህ አሕዛብ የሚለው ቃል ቅድም ያልኩትን ትርጓሜ ብቻ ነው የሚያስይዘው እዚህ ቦታ ላይ ማለት ነው። والأحزاب من بعدهم وهمت كل أمة برسولهم ليأخذوا وجادلوا بالباطل። እነዚህ ህዝቦች መልእክተኞቻቸውን ለመግደል መቋመጥ ብቻ ሳይሆን وجادلوا بالباطل ይላል አላህ። በሐሰት በኃይለ ብርቱ ተከራክረዋል ይላል። جادل مجادلة أصلا جدال ውስጥ የሚገባ ሰው እውነቱን አውቆ ሆን ብሎ የሚከራከር ነው። እውነቱን አውቆ ሆን ብሎ የሚከራከር ሰው جدال ነው፣ እሱ ክርክር ይባላል። وجادلوا بالباطل በሐሰት ተከራከሩ ይላል አላህ። ክፍል አንድ ላይ የምታስታውሱ ከሆነ جدال ሁለት አይነት جدال አለ። ثمة جدال بالحق وثمة جدال بالباطل። هنا جادلوا بالباطل وجادلوا بالباطل they debated with falsehood። بالباطل ማለት ምን ማለት ነው? ባጢል በሆነ በሐሰት falsehood። They don't have divine enlightenment መለኮታዊ የሆነ ብርሃን የላቸውም። መለኮታዊ መረዳት የላቸውም። Divine revelation light የላቸውም። Divine evidence የላቸውም። ማስረጃ የላቸውም። Intellectually reasonable ምክንያታዊ የሆነ ማስረጃ የላቸውም። وجادلوا بالباطل በሐሰት ተከራከሩ መልእክተኞቻቸውን። ዓላማው ምንድን ነው? ليدحضوا به الحق ይላል። أدحض beautiful word in Arabic በጣም ውብ የሆነ ቃል ነው። ليدحضوا أدحض في اللغة العربية መሬት መጣል ማለት ነው። ለምሳሌ በሬ መሬት ጥለን ነው ስናርደው፣ መሬት ጥለን ስናርደው دحض ይባላል። እውነትን መሬት ጥለው ማረድ ነው የፈለጉት። እውነት ወድቃ ነው ማየት የሚፈልጉት። እውነት ስትታረድ ነው ማየት የሚፈልጉት። وجادلوا بالباطل ليدحضوا به الحق ሐቅን እውነትን ውድቅ ለማድረግ ለማዋረድ። وجادلوا بالباطل ليدحضوا به الحق። የዚህ ጊዜ አላህ ምን አለ? فأخذتهم نفس الصيغة استعمل نفس الصيغة እነሱ መልእክተኞቻቸውን وهمت كل أمة برسولهم ليأخذوا አለ። እያንዳንዱ መልእክተኛቸውን በኃይለ ብርቱ ለመያዝ ليأخذوا ليقتلوا ነው ብያቸዋል። ሊገሉ ፈልጋሉ ብያለሁ። ليأخذوا ሌላ ትርጓሜ ያለው يعني أخذت منك شيء وبعدها أنا أتصرف كيف أشاء እኔ አንድ ነገር ካንተ ከወሰድኩብህ أخذ باللغة العربية هنا يكون بالقوة በጉልበት ነው የሚሆነው፣ በኃይል ነው የሚሆነው። ከዛ እንደፈለግኩኝ አድርጌ ነው ይጠቀምበታል። መልእክተኞቻቸውን እንደፈለጉ ማድረግ ፈልገዋል፣ መግደል ፈልገዋል። وهمت كل أمة برسولهم ليأخذوا ነው የሚለው አላህ ራሱን ቃል ነው የተጠቀመው። فأخذتهم ይላል አላህ፣ በኃይለ ብርቱ አያያዝ ያስኳቸው ይላል። فأخذتهم በኃይለ ብርቱ አያያዝ ያስኳቸው። فكيف كان عقاب أسلوب تعجب ይባላል። فكيف كان عقابي ቅጣቴ እንዴት ኃይለ ብርቱ ነበር ይላል። فكيف كان عقابي ያ የሚለው ፋሲላውን መርዒ እንዲሆን ያ የለችም፣ عقابي የሚለው ብቻ ተቀምጧል። አረበኛ ቋንቋ ለምታውቁ فكيف كان عقاب እንዴት ነበረ ቅጣት ይላል። ምን አይነት ቅጣት? أتدري كيف كانت العقاب እንዴት ኃይለ ብርቱ የነበረ ቅጣት እንደሆነ ታውቃለህ? فكيف كان عقابي ኃይለ ብርቱን አያያዝ ነው ያስኳቸው። መለስ ብንል የቀውሙ ኑህ ወልአሕዛብ ሚን ባዕዲሂ ማለትም የዓድን የፊርዓውን ወሰሙድ ወቀውሙ ሉጥ ወአስሓቡል አይካ እንዴት እንዳወደማቸው በሌሎች የቁርአን ሱራዎች ላይ አብራርቶልናል አላህ። አላህ አያያዘን ወንድሞች እህቶች፣ አላህ አያያዘን። የአላህ አያያዝ ኃይለ ብርቱ ነው። እኔ በጣም ነው የምገረመው። ዓለም ላይ መሳሪያ አለን፣ ጉልበት አለን፣ ገንዘብ አለን ብለው ደረታቸው ያበጡ ማንም አይነካንም የሚሉ መሪዎች ሳይ እንደዚህ አይነት አያቶች በጣም ያስገርሙኛል። አላህ ፈአኸዝቱሁም ነው ያለው። ከነዛ ሁሉ ቁዋቸው ፈአኸዝቱሁም ነው ያለው። ታውቃላችሁ የዓድ ህዝቦች ሱረቱል ፉሲለት ምዕራፍ 41 ላይ ከሱረቱ ጋፊር ተእቲ ባዕደሃ ከሱረቱ ጋፊር ቀጥላ ነው የምትመጣው። ምንድን ነው የሚሉት? መን አሸዱ ሚና ቁዋ ነው እኮ የሚሉት። Who is more powerful than us in terms of military፣ በወታደር ኃይል ብትሉ በአካላዊ ብትሉ ከኛ የበለጠ powerful ማን ነው ነበር ያሉት። Who is more powerful than us? من أشد منا قوة، قوة بدنية وقوة عسكرية፣ በወታደርም በ physical ም we are very stronger, we are very strong፣ በጣም ጠንካሮች ነን ብለው ነበር የሚያስቡት። አላህ ግን እንዴት ነው ያጠፋቸው? የዓድን ህዝቦች ታውቃላችሁ። ሱረቱል አልሐቃን ከፍቶ ማየት ነው። ሱብሃንአላህ። አላህ አያያዘን አያያዘን። በማስነጠስ ብቻ ልካችንን ማሳየት ይችላል። ማስነጠስ ያለማቋረጥ ማስነጠስ አንችለውም። 25 ጊዜ ያለማቋረጥ ብታስነጥስ አይን ሊወጣ ነው የሚቀርበው ይደርስ። በጣም ከባድ ነው ማስነጠስ። ማስነጠስን በልክ አድርጎ ነው የሰጠን አላህ። ማስነጠሳችንን እንኳን አንችለውም። ተው ሌላ ጉልበት ምናምን ተውት። ፈአኸዝቱሁም ኃይለ ብርቱ የሆነ አያያዝ ነው ያዝኩት። ፈከይፈ ካነ ዒቃብ። አላህ የሌለ አድርገው የሚያስቡ፣ አላህ እንደሚይዝ የረሱ ብዙ ሰዎች አሉ፣ ብዙ መሪዎች አሉ። እጃቸው ላይ ጊዜያዊ የሆነ ጉልበት ሰጥቷቸዋል አላህ። በዛ ጉልበታቸው በዛ ኃይላቸው اقترفوا كل الإجرام ሁሉንም ወንጀል ሰርተዋል። አላህ ሸዲድ ልቃም መሆኑ ተረስተዋል። ማንም ምንም አይነት ምድራዊ ኃይል ቢኖረው የአላህ ቅጣት ከመጣ ከባድ ነው። ለዛ ነው በፊርዖን ዘመን ላይ ከፊርዖን ቤተሰብ የሆነ ሙሳን ደግፎ አማኙ ወደፊት እናየዋለን ታሪኩን፣ የፊርዖንን ጀነራሎች ህዝቦች ሲያናግር يا قوم لكم الملك اليوم፣ ዛሬ ህዝቦች የእናንተ ኃይል አላችሁ፣ ጉልበት አላችሁ፣ لكم الملك ስልጣን አላችሁ። من ينصرنا የአላህ ግን ቅጣት በሚመጣበት ጊዜ ማን ነው እኛን የሚያተርፈን ነው ያላቸው። تملكون شيء of course you got the power, you got the military power, the economy power። ግን የአላህ ቅጣት ሲመጣ ምንድን ነው ምን ሆነው? ይሄ አያተርፈንም። فأخذتهم فكيف كان عقاب وكذلك بمعنى مثل ذلك ልክ እንደዚህ ነው። حقت كلمة ربك يا محمد يخاطب نبينا عليه الصلاة والسلام። ይህንን የሚላችሁ ለምንድን ነው? በጣም እኮ amazing እኮ የሆነ እኮ አያ ነው ወላሂ። አምስተኛው አያ ለምንድን ነው የሚላችሁ ይሄ?
وجادلوا بالباطل ليدحضوا به الحق። ቀደምት የነበሩ እኮ ህዝቦች መልእክተኞቻቸውን እውነትን ለመጣል ተከራክረዋቸዋል። መልእክተኞቻቸውን ለመግደል ፈልገዋል፣ ሞክረዋል። አንተን የሚከራከሩ፣ አንተን ለመግደል የሚሞክሩ መጨረሻ ዕጣ ፈንታቸው እንዲህ ነው የሚሆነው። فأخذتهم فكيف كان عذاب عقاب እንዳልኩኝ መጨረሻቸው ይሄ ሊሆን ይችላል። ተጠንቀቁ የመካ ሙሽሪኮች፣ መልእክተኛዬን አዛ አታድርጉ። የቁርአንን አያቶች ኢብጣል ለማድረግ ለመጣል አትሞክሩ። ما يجادل في آيات الله إلا الذين كفروا። Take care፣ ተጠንቀቁ። وكذلك حقت كلمة ربك፣ የጌታ ከሊማ እንደዚህ እኮ ነው ተፈጻሚ የሆነው፣ manifested የሆነው፣ materialized የሆነው على الذين كفروا በነዛ በካዱ ላይ፣ على الذين كفروا በካዱ ላይ፣ أنهم أصحاب النار እነሱ أصحاب النار ናቸው፣ የእሳት ጓዶች ናቸው። وكذلك حقت كلمة ربك ማለት ምን ማለት ነው? የጌታ ቃል በካፊሮች ላይ ተፈጻሚ ሆነ ማለት ምን ማለት ነው? حقت كلمة ربك የሚለው ቃል ምን ጊዜም ቁርአን ውስጥ ካገኛችሁ የዚህ አያ ትርጓሜ ያለው ሱረቱ ሰጅዳ ላይና ሱረቱ ሷድ ላይ ነው። ሱረቱ ሷድ ቅድም ሱረቱ ሷድ ሄደን ነበር፣ አሁንም መሄዳችን ግድ ይላል። ሱረቱ ሷድ የመጨረሻው አያ ላይ بسم الله الرحمن الرحيم قال فالحق والحق أقول لأملأن جهنم منك وممن تبعك منهم أجمعين። አላህ ለሸይጣን የገባለት ቃል ኪዳን ነው። አንተም ሆንክ አንተን የተከተለ ማንኛውም የኔ ቃል በእናንተ ላይ ተፈጻሚ ይሆናል። ምን የሚለው ቃል? لأملأن جهنم፣ ጀሃነምን እሞላታለሁ አንተንና አንተን በተከተሉ ከሰዎችም ከጅኖችም አንተን የተከተለ ጀሃነምን እሞላለሁ ብሎ አላህ ቃል ገብቷል። وكذلك حقت كلمة ربك أي كلمة لأملأن جهنم منك وممن تبعك منهم أجمعين የሚለው ቃል። ስለዚህ ካፊር የሆኑት ቆመው እዛው ሙሽሪኮቹ ቆመው የጀሃነም መሆኑ ተመስክሮላቸዋል። ቆመው وكذلك حقت كلمة ربك፣ ربك አላቸው ያንተ ጌታ አላቸው መልእክተኛ عليه السلام። ያንተ ተመልከቱ፣ وكذلك حقت كلمة الله على الذين كفروا ربك ነው ያለው፣ አላህ አላለም። ربك ያንተ ጌታ ያ ሙሐመድ። ያ ማለት ምን ማለት ነው? ربك በሚለው ቃል ውስጥ አላህ ለነብዩ ያለውን ፍቅር፣ ለነብዩ ያለውን ውዴታ፣ ለነብዩ ያለውን እንክብካቤ ነው የሚያሳይ። ربك ያንተ ጌታ ነው ይሄን የሚያደርገው። ያንተ ጌታ አንተ ከሁሉ ሸር ይጠብቃል። والله يعصمك من الناس፣ ከሰዎች ሁሉ ሸር ጌታ ይጠብቃል። አንተ just deliver your message፣ አንተ መልእክትን ለማድረስ ደፋ ቀና በል። وكذلك حقت كلمة ربك على الذين كفروا أنهم أصحاب النار። أنهم እነሱ እኮ جملة توكيد አድርጎ ነው ያቀረበው። أنهم እነሱ أصحاب النار የጀሃነም አስሓብ ናቸው። ለምንድን ነው أصحاب النار የሚባለው? ቁርአን ውስጥ ታውቃላችሁ፣ أصحاب الجنة አለ፣ أصحاب النار አለ። አስሓብ ጀሃነም ውስጥ ብዙ ጊዜ ከመቆየታቸው የተነሳ የጀሃነም friend ነው የሚሆኑት፣ ወዳጅ ነው። አብሮ ብዙ ጊዜ ملازمة ነው፣ ረጅም ጊዜ አብሮ መቆየት። የነብዩ ሰለላሁ ዐለይሂ ወሰለም ሰሓቦች ሰሓባ የተባሉት ከነብዩ ጋር አብረው ስለነበሩ ነው። صاحبوا رسول الله صلوات ربي وتسليماته عليه። أصحاب الجنة የሚባሉት يلتزمون مع الجنة ከጀነት ጋር አብረው ስለሚሆኑ ነው። أصحاب النار የጀሃነም እሳት ወዳጆች ነው የሚሆኑት፣ ጓዶች ነው የሚሆኑት ይልና ወደሚገርም አያ ይወስደናል። الذين يحملون العرش ومن حوله يسبحون بحمد ربهم ويؤمنون به ويستغفرون للذين آمنوا ربنا وسعت كل شيء رحمة وعلما فاغفر للذين تابوا واتبعوا سبيلك وقهم عذاب الجحيم። የሚገርም አያ ነው። የመጀመሪያ ይህንን አያ ከማብራራታችን በፊት ما مناسبة هذه الآية ذكر هنا፣ እዚህ የተጠቀሰችው ይህች አያ ለምንድን ነው? ይሄ አያና ከላይ ያለው አያ የሚያስተሳስራቸው ምንድን ነው የሚለው دائما العلاقات مرعي ነው። ቁርአን ውስጥ አንዱ አያ ሲያልቅ ወደ ሌላኛው አያ የሚሻገርበት ሐሳብ የሚገርም ነው። ያላቸው ትስስር የሚደንቅ ነው። كتاب أحكمت آياته የሚያወራው ስለ ካፊሮች ነበር አይደለ? وكذلك حقت كلمة ربك على الذين كفروا ነው የሚለው፣ ስለ ካፊሮች ነው የሚያወራው። أنهم أصحاب النار ነው። አሁን ስለ ካፊሮች የጀሃነም መሆናቸውን ከነገረን በኋላ በሐሰት የሚከራከሩ ካፊሮች መሆናቸውን፣ መልእክተኞቻቸውን መግደል የሚፈልጉ ካፊሮች መሆናቸውን ከነገረን በኋላ ቀጥሎ ያሉ አያቶች ስለ አማኝ ነው የሚነግረን። ስለ አማኝ ነው የሚያወራው። አማኝ አላህ ዘንድ ያለውን ክብር ያሳየናል።
በአላህ አያቶች ያመኑ አማኝ መላእክቶች እንዴት ዱዓ እንደሚያደርጉላቸው ያሳየናል። ያላቸው ትስስር ነው። ስለ ካፊር አወራ፣ አሁን ደግሞ ስለ አማኝ ሊያወራ ነው። አማኝ እኮ ማለት መላእክቶች ዱዓ የሚያደርጉለት ነው የሚለውን ያሳየናል ማለት ነው። አለዚነ ያሕሚሉነ አልዓርሽ፣ እነዛ የጌታን አርሽን የሚሸከሙ መላእክቶች፣ ወመን ሐውለሁ በአርሽ ዙሪያ የሚሆኑ መላእክቶች፣ ዩሰብሑነ ቢሐምድ ረቢሂም ጌታቸውን ከተስቢህ ጋር የተቀላቀለ ሐምድ ያቀርቡለታል። Okay፣ ሐምድ ያቀርቡለታል። ወዩእሚኑነ ቢሂ በእርሱም ያምናሉ ይላል። ይህንን አያ በደንብ አብራራለሁ። አለዚነ ያሕሚሉነ አልዓርሽ አርሽን የሚሸከሙ መላእክቶች ካለ በኋላ ሁለተኛ የጠቀሳቸው መላእክቶች ከመጀመሪያዎቹ የተለዩ ናቸው። ማለት ስራቸው ይለያል። የመጀመሪያዎቹ አርሽን የሚሸከሙ መላእክቶች ናቸው አለ። ቀጥሎ ወመን ሐውለሁ በአርሽ ዙሪያ የሚገኙ መላእክቶች አሉ። ስለዚህ ثمة طائفين ሁለት አይነት ናቸው ማለት الذين يحملون العرش አለ ومن حوله አለ በአርሽ ዙሪያ ያሉት አሉ። አሁን አርሽን የሚሸከሙ መላእክቶች አሉ፣ በአርሽ ዙሪያ የሚሆኑ መላእክቶች አሉ። አርሽን የሚሸከሙ መላእክቶች አሉ ሲባል መሸከም እኛ የምናውቀውን መሸከም አድርጋችሁ ካሰባችሁ ተሳስታችኋል። መላእክቶች አርሽን ይሸከማሉ ሲባል እኛ የምናውቀውን ቅያስ አድርገን እኛ የምናውቀውን መሸከም ካሰብን በአእምሯችን፣ አርሽም ሲባል እኛ የምናውቀውን አርሽ በአእምሯችን ካሰብን ተሳስተናል። ዓለሙ ረቂቅ ነው፣ አይመረመርም፣ ሚስጥር ነው፣ በዝምታ የሚታለፍ ነው። የማይታየው ዓለም ጉድ ነው። መላእክቶች የጌታን አርሽ ይሸከማሉ። እንዴት ይሸከማሉ አናውቅም። አርሽ ምን ይመስላል? We don't know, we don't know፣ አናውቅም። ግን እንደዚህ አይነት አያቶች የሚያሳዩን ምንድነው? የአላህን አዘማነት ነው። የአላህን ታላቅነት the kingdomship፣ የአላህን ስልጣን authority፣ ስልጣኑን ንግስናውን ነው የሚያሳየን። ስለ ንጉስ መንበሩ ስናስብ፣ ስለ መንበሩ ስናስብ ስለ ንግስናው ነው የምናስበው። اهتز عرشه የከሌ ንጉስ ስልጣኑ ማነው መንበረ እንትኑ መቀመጫው አርሹ ተንቀጠቀጠ ስንል ወታደር ማነው በሀገር ውስጥ ያለ ተቃውሞ ወይ whatever it is ምንም ሊሆን ይችላል፣ ሰውየው ስልጣኑን ሊያጣ ነው ማለት ነው። ተግባብተናል። ስለዚህ ስለ አርሽ ስናነሳ more importantly በአእምሯችን መቀመጥ ያለበት የአላህን ሙሉ ስልጣን መሆን መቻል አለበት እንጂ መላእክቶች አርሽን ይሸከማሉ በአእምሯችን ከሳልን ተሳስተናል። Even መላእክቶች እንኳን ክንፍ አላቸው ሲባል ቦታ ላይ የሚጨምርላችሁ መላእክቶች ክንፍ አላቸው ሲባል እኛ የምናውቀውን ክንፍ መሳል የለብንም። It's beyond our imagination ነው፣ ከኛ imagination ውጪ ነው። አላህ ቁርአን ላይ ሱረቱል ፋጢር ላይ الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء ይላል። إن الله على كل شيء قدير። ሱረቱ ፋጢር አንደኛው አያ ላይ ሰማይን ያለ ብጤ የፈጠረ ጌታ ምስጋና ይገባው፣ መላእክቶችን መልእክተኛ ያደረጋቸው ካለ በኋላ ለመላእክቶች ሁለት ሁለት፣ ሶስት ሶስት፣ አራት አራት ክንፍ ያደርግላቸዋል ይላል። ለሚፈልገው ደግሞ የፈለገውን ያህል ይጨምራል ይላል። አሁን ለመላእክት ሁለት ክንፍ ያደርግለታል ማለት ምን ማለት ነው ብዬ ብጠይቃችሁ literally እናንተ የምትረዱት አንድ ክንፍ በዚህ አንድ ክንፍ ከዚህ ሁለት ክንፍ አለው ነው። No, no, no፣ እንደዛ አይደለም የሚለው፣ እንደዛ አይደለም። ሁለት በቀኝ ሁለት በግራ ነው። ሁለት በቀኝ ሁለት በግራ፣ ሶስት በቀኝ ሶስት በግራ፣ አራት በቀኝ አራት በግራ እንጂ ከዚህ ውጭ አይደለም የምንረዳው። مثنى يزيد في الخلق ما يشاء ከዛ በላይ ደግሞ ላለው ይጨምርለታል ብሏል። So መላእክቶች ክንፍ አላቸው ብሎ ሲነግር እኛ የምናውቀው ክንፍ ምን ስል ከሆነ ተሳስተናል። It's beyond our intellect, it's beyond our imagination፣ ከኛ imagination ውጭ የሆነ ነው። በቃ አምነን ነው የምንቀበለው። የጌታንም አርሽ ይሸከማሉ መላእክቶች። ومن حوله ከአርሽ ዙሪያ ያሉ መላእክቶችም የሁለቱ ስራ ምንድን ነው? يسبحون بحمد ربهم ለጌታ ተስቢሕ ያደርጋሉ። ለጌታ ተስቢሕ ያደርጋሉ። ተስቢሑ ከምን ጋር የተቀላቀለው ማን ነው? ለጌታ ተስቢሕ ያደርጋሉ ከሐምድ ጋር የተለበጠ ነው። يسبحون بحمد ربهم ملتبسين بالحمد ማለት ነው። የመላእክቶች ዋና ስራቸው በህይወት ዘመናቸው እስትንፋሳቸው ማለት ይቻላል አልሐምዱሊላህ ነው። አልሐምዱሊላህ ዋናው የመላእክቶች አምልኮ አልሐምዱሊላህ። ለዛ ነው ሱረቱል ዙመር ሲያልቅ እዚሁ ሱረቱ ጋፊር የመጀመሪያው page ላይ ሱረቱ ዙመር ሲያልቅ አይታችኋል። وقيل الحمد لله رب العالمين ብሎ ከማለቁ በፊት وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق ይላል አይደል? يسبحون بحمد ربهم ተስቢሕና ሐምድ ያደርጉለታል ይላል መላእክቶች በአርሹ ዙሪያ ያሉ። እዚህ ሱረቱ ጋፊር ላይ ደግሞ አርሽንም የሚሸከሙ በአርሽ ዙሪያም ያሉ መላእክቶች ስራቸው ምንድነው? ተስቢሕና ሐምድ ያደርጋሉ። ዋና ስራቸው ሐምድ ነው። ግን ሐምድን ከማቅረባቸው በፊት ተስቢሕን እንደ መግቢያ ይጠቀሙታል። ተስቢሕን እንደ መግቢያ ይጠቀሙታል። يسبحون بحمد ربهم ويؤمنون به በእርሱ ያምኑበታል። አንድ ጥያቄ ልጠይቃችሁ። ተስቢሕና ሐምድ የሚያደርግ አማኝ ነው አይደለም? መልሱ አማኝ ነው። ተስቢሕና ሐምድ የሚያደርግ አማኝ ነው። ታዲያ ለምንድን ነው ያምኑበታል በጌታ የሚሉት? ምክንያቱም ምንም እንኳን እነዚህ أعلى طبقات ያሉ መላእክቶች ቢሆኑም፣ ትልቅ ደረጃ ያላቸው መላእክቶች ቢሆኑም፣ አርሽን የሚሸከሙ በአርሽ ዙሪያ የሚሆኑ መላእክቶች ቢሆኑም لا يطلعون على حقيقة رب العالمين እውነተኛ የጌታን ማንነት አያውቁም። አንድ ቀንም ጌታ አላህን አይተውት አያውቁም። እንደኔና እንደናንተ يؤمنون به ያምኑበታል። መላእክቶች እንደ እኛው አማኝ ናቸው። ለዛውም አርሽን የሚሸከሙ በአርሽ ዙሪያ ያሉ አማኝ ናቸው። ይህ የሚያሳየው ምንድን ነው? መላእክትና እኛ በእምነት ወንድማማቾች ነን። ይህንን ያዙልኝ። በሚቀጥለው ክፍል 5 ላይ ስመጣ ወላሂ የሚደንቅ አያቶችን የሚደንቅ ዱዓዎችን ከነዚህ ውብ ከሆኑ መላእክቶች ውብ የሆኑ ዱዓዎችን እናገኛለን። የመላእክቶቹ ዱዓ ይድረሰን እላለሁ። ረመዳናችሁ የተባረከ ይሁን። ባረከላሁ ሊ ወለኩም። ወሰላሙ ዐለይኩም።